የሚቀጥለው ፕሮግራማችን ማኒፌስቶችንን የምናስተዋውቅበት መድረክ ነው። አንዱም ባልደራስን የወለደው ጥያቄ የዚህ የዘረኝነት ጉዳይ፣ አዲስ አበባ ውስጥ እንደምታውቁት የልዩ ጥቅም የዘረኝነት ጥያቄ ባየለበት ሰዓት ነው ባልደራስ የተወለደው እና ይሄ ዘረኝነት እና ጽንፈኝነት ደግሞ እንደዚህ አይነት ሽብርን እየፈጠረ ዘር ማጥፋትን አስከትሎ ነው ያለው። ይህንን ለመቀልበስ የሚያስችል እንግዲህ የተለያየ መዋቅራዊ ለውጦችን ማምጣት አስፈላጊ እንደሆነ ያምናል ባልደራስ ለእውነተኛ ዴሞክራሲ ፓርቲ። ስለዚህ ዛሬ ማኒፌስቶውን ያስተዋውቃል። ይህን ማኒፌስቶ በማዘጋጀቱ ረገድ በዚህ አጋጣሚ ብዙ የኢትዮጵያ ልጆች በሀገር ውስጥም በውጭ ሀገርም ያሉ ከፍተኛ ምሁራን ተሳትፈውበታል። ከዚህ ከሀገር ውስጥም አዲስ አበባ ዩኒቨርሲቲ የሚያስተምሩ፣ በተለያየ ስራ ላይ ያሉ ምሁራን ተሳትፈውበታል። ስለዚህ ዛሬ ይህንን ማኒፌስቶችንን ስናስመርቅ በአንድ በኩል ደግሞ በእውነት የኢትዮጵያንም ችግር ለመፍታት የሚያስችል ሀሳብ በመሆኑ ልባችን ደስተኛ ነበር። ትናንት የተፈጠረው ነገር የበለጠ ረብሾን ነው እንጂ። እንግዲህ ማኒፌስቶውን የዝርዝር ጉዳይ ይዘቱን ጠቅለል አድርጎ እንዲገልጽልን አቶ አምሃ ዳኘውን እንደገና ልጋብዝ ነው። እሱ እንደምታውቁት የፓርቲያችን የፖሊሲ ጉዳዮች ኃላፊ ነው። ወደዚህ መጥቶ ይዘቱን ጠቅለል አድርጎ ያስረዳናል፣ ያስተዋውቅልናል።
ያው ብዙ ጊዜ ምርጫን አስመልክቶ ፓርቲዎች ማኒፌስቶ ያዘጋጃሉ እና ማኒፌስቶዎች እንግዲህ በቋሚነት አንድ አራት ክፍል ሊኖራቸው ይችላል። ያው መግቢያና የወቅቱን የሀገሪቱን ሁኔታ የሚገለጽበት የመጀመሪያ ክፍል አለ። ቀጥሎ እንግዲህ የማኒፌስቶ ዓላማ ያው በምርጫ ፓርቲዎች ወደ ስልጣን የሚወጡበት ሁኔታ ከተመቻቸ ፓርቲዎች ስልጣን ቢይዙ ህዝብ ቢመርጣቸው ምንድን ነው የሚያደርጉት የሚለውን ነገር ለመራጩ ህዝብ የሚያስታውቁበት ሰነድ ነው እንግዲህ የምርጫ ማኒፌስቶ ማለት። እና ገዢውን ፓርቲ አውጥቷል። ሌሎችም ፓርቲዎች ያወጡ አሉ። አንድ ሁለት ያወጡ አሉ። ትንሽ late ቢሆንም ያው የኛም ደርሶ ወጥቷል። እና እንግዲህ የሚዘጋጅበት ሁኔታ እነሱ ፓርቲዎቹ ለህዝቡ ተመራጭ ሆነው ለስልጣን ቢበቁ እንዳልኳችሁ ቅድም ምን ምን ነገር በተለያዩ ዘርፎች ለማድረግ አስበዋል የሚለውን ነገር ለመራጩ ህዝብ የሚገልጹበት ሰነድ ነው። ይሄንን ከማድረጋቸው በፊት ግን አሁን በስልጣን ላይ ያለው ፓርቲ የሚከተላቸው ፖሊሲዎች ግድፈት ካላቸው ግድፈቶቹ ምንድን ናቸው ብለው በነቂስ ግድፈቶቹን ማውጣት ይጠበቅባቸዋል። እና በዚህም ማኒፌስቶ ላይ የተደረገው ይሄ ነው። ገዢው ፓርቲ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳይ ዘርፎች፣ በጸጥታና ደህንነትና በዲፕሎማሲ ዘርፎች የሚከተላቸው ፖሊሲዎች ድክመቶቻቸው ምንድን ናቸው የሚለውን ከመግቢያው ቀጥሎ ባለው በሁለተኛው chapter በነቂስ ተዘርዝረው ወጥተዋል። ከዛ በሶስተኛ ደረጃ እንግዲህ የገዢው ፓርቲ በተለያዩ ፖሊሲዎቹ ድክመቶቹ ከተዘረዘሩ በኋላ ባልደራስ ለምሳሌ ተመራጭ ሆኖ ስልጣን ቢይዝ በአዲስ አበባ ከሌሎች ፓርቲ ጋር በጥምረት ሆኖ በሀገር አቀፍ ደረጃ ምን አይነት ፖሊሲ መተግበር ይፈልጋል የሚለውን ደግሞ በዝርዝር በሶስተኛው chapter ላይ በዝርዝር ተብራርቶ ቀርቧል። አራተኛው እንደ ማጠቃለያ ሆኖ ሲያበቃ ያው ይሄንን ይሄንን እናደርጋለን፣ ስለዚህ ፓርቲያችንን ምረጡ፣ ይሄን ይሄን እናደርጋለን፣ ፓርቲ ምረጡ በሚል መልክ የተዘጋጀ ነው። ማንበር የምትፈልጉት ስርዓት ምንድን ነው ነው? ስርዓቱ ያው የዲሞክራሲያዊ ስርዓት ነው ለማንበር የምንፈልገው በአጭሩ ማለት ነው። ይሄ እንግዲህ በኢኮኖሚም በፖለቲካም ያው የታወቀ ቅርጽ ያለው ስለሆነ ወደ ዝርዝሩ መግባት ላያስፈልግ ይችላል። በዝርዝር ያው ማኒፌስቷችን ውስጥ ተገልጿል። ዲሞክራሲያዊ የሆነ ስርዓት እንዲመሰረት ነው ስንታገል የነበረው። ህዝቡ የሚመርጠን ከሆነ ከአጋሮቻችን ጋር ሆነን ይህንኑ አይነት የዲሞክራሲ ስርዓት ለማስፈን ነው የምንታገለው። በኢትዮጵያ ውስጥ በአምባገነናዊ አገዛዝ ስር እየማቀቀች ያለች ሀገር እንደመሆኗ መጠን የኢትዮጵያ መፍትሄ ዲሞክራሲን ማስፈን ነው፣ አምባገነንነትን ማስወገድ ነው። እና ይሄ ደግሞ ያው የኛ ፍላጎት ነው። ዞሮ ዞሮ የኛ ፍላጎት በህዝብ ድምፅ እስካልተደገፈ ድረስ መፍትሄ ሊኖረው አይችልም። ስለዚህ ውሳኔው የህዝቡ ነው። ይህን አገዛዝ በተለያየ ሁኔታ የመገምገም እድል አግኝቷል። 3 ዓመት ቀላል ጊዜ አይደለም። እየተከናወነ ያለውን ነገር ሁላችንም በአይናችንም እናያለን፣ በጆሮአችንም እንሰማለን። እና እንግዲህ ህዝቡ የሚስማማውን የመምረጥ የራሱ ሀሳብ ነው። ዋናው ነገር ህዝቡ ምርጫው በትክክለኛው ሁኔታ እንዲከናወን ንቁ ተሳታፊ ሆኖ መከታተል ይኖርበታል። ይሄ ህዝቡን በሚመለከት የተጣለበት እንግዲህ ግዳጅ ነው። ግዳጅ ማለት ዞሮ ዞሮ ስልጣን በትክክል እስካልዋለ ድረስ ሀገርንም ህዝብንም የሚጎዳ እንደመሆኑ መጠን የሚፈልገውን ፓርቲ መምረጥ፣ የምርጫውን ትክክለኛነት ማረጋገጥ፣ መጠበቅ፣ ይሄ የህዝቡ ተግባር ነው። ግን ያው እኛ ልንመሰርት የምናስበው ስርዓት ያው ዲሞክራሲያዊ ስርዓት ነው። በፖለቲካ የስልጣን ክፍፍል ያለበት ስርዓት ይሆናል። ኢኮኖሚውን በተመለከተ ደግሞ ያው በውድድር ላይ የተመሰረተ የገበያ ኢኮኖሚ ለመገንባት ነው የምንፈልገው። አጠቃላይ ገጽታው ይህን ይመስላል። ባልደራስ ከአብን ጋር ያለው እና ከመኢአድ ጋር ያለውን ግንኙነት በተመለከተ ከመኢአድ ጋር የቆየ ግንኙነት አለን። ያ ግንኙነት በአንድ ቅንጅት መልክ እንዲታሰር ተፈልጎ ለምርጫ ቦርድ የቀረበ የጥምረት ጥያቄ ነበር። ግን ያ ጥምረት ሊጸድቅ የቻለበት ምክንያት ወይም ሊጸድቅ የቻለበት ጊዜ already የምርጫ ቅስቀሳ ሊጀመር 2 እና 3 ቀናት በደረሱበት ጊዜ ነበር። ስለዚህ ያ ጥምረት በምርጫ ቦርድ በኩል ፈቃድ ሳያገኝ ቀረ። በወቅቱ ቢያገኝ ኖሮ በአንድ መፈክር ከመኢአድ ጋር ልንቀርብ ነበር። ስለዚህ አሁንም ግንኙነቱ አልተቋረጠም። ውይይቱም ልክ ይካሄዳል። ከአብን ጋር እንደምናደርገው ሁሉ ከመኢአድም ጋር ያለው ግንኙነት እየቀጠለ ነው ያለው። ስለዚህ እነሱም ይወዳደራሉ፣ እኛም እንወዳደራለን። ከምርጫ በኋላ እንደምናገኘው ድምፅ በጋራ ተባብረን እንሰራለን ማለት ነው። በጊዜው ግን አሁን ከአብን ጋር እንደተደረገው ለመቋጠር ያልተቻለው ምክንያት የምርጫ ቦርድ የጥምረቱን ፈቃድ በጊዜው ሊሰጠን አልቻለም። በአንድ slogan ነበር ለመሮጥ የተፈለገው፣ በአንድ መፈክር ወይም በአንድ የምርጫ ፕሮግራም። ያ ሊሆን ያልቻለው ጥምረቱን ህጋዊ ሊያደርግልን አልቻለም። ምርጫ ቦርድ በጣም late በሆነበት ጊዜ ሰጠ። Already የምርጫ ቅስቀሳ ተጀምሯል። ጊዜ አልነበረም። የሚከናወኑ አንዳንድ legal ነገሮች ነበሩ። እነሱን ለማድረግ ጊዜ ጠፋ። በዚህ ሁኔታ ነው። ዞሮ ዞሮ አሁንም ምንም የተለወጠ ነገር የለም። ከምርጫ በኋላ በምናገኘው ድምፅ የጋራ መንግስት ለማቋቋም የሚቻልበት ሁኔታ አለ። ምርጫው favor የሚያደርገን እስከሆነ ድረስ ማለት ነው። አራተኛው ጥያቄ በደንብ አልያዝኩትም መሰለኝ። ምንድነው mischief የተሰራ ምናምን የሚል ነገር አለ፣ ግን የመለስኩ መሰለኝ። የተሰራ mischief የለም። ውይይቱ አሁንም እንደቀጠለ ነው። እንዳልኩት ከምርጫ በኋላም አብረን የምንሰራበት ሁኔታ አለ። ያው የህዝቡ ድምፅ ይህንን favor የሚያደርግ እስከሆነ ድረስ ማለት ነው። ካልሆነም ግንኙነታችን ይቀጥልና ወደፊት ወደ አንድ ፓርቲ የምንዋሃድበት ሁኔታ ይኖራል የሚል ግምት ነው በእኛ በኩል ያለን እንጂ የተሰራ ሸፍጥ የሚባል ምናምን ነገር እኛ የምናውቀው ነገር የለም። ከአማራ ቴሌቪዥን የዘር ፖለቲካ እንዴት ነው ለመፍታት የምትሞክሩት የሚል ጥያቄ ተጠይቋል። እንግዲህ ያው የህዝቡ ምርጫ ሆኖ እኛም ሆነ አጋሮቻችን በህዝብ ተወካዮች ምክር ቤት አብዛኛውን ድምፅ ማግኘት ቢቻል በእኛ በኩል በፕሮግራማችንም ላይ ሆነ በማኒፌስቶ እንዳሳየነው የዘር ፖለቲካ የሚጠፋበትን ሁኔታ ነው የምንሰራው። ማለትም የፖለቲካ ፓርቲዎች በዘር የሚደራጁበትን ሁኔታ፣ መንግስት በዘር የሚደራጅበትን ሁኔታ ህገ መንግስቱን ራሱን ጨምሮ እንደገና ለህዝበ ውሳኔ ቀርቦ ህገ መንግስቱም እንዲለወጥ ነው የምንሰራው። ከህገ መንግስቱ ይጀመራል። ከዛ ወደ መንግስት አወቃቀር ይሄዳል። ከዛ ወደ ፓርቲዎች ይመጣል። እንግዲህ ይሄን ሁሉ ለማድረግ ህዝብ አመኔታ ሰጥቶት፣ ድምፅ ሰጥቶት፣ የእኛም ብቻ ሳይሆን ከእኛ ጋር ተመሳሳይ አመለካከት ያላቸው አጋር ፓርቲዎች በጋራ ሆነን መንግስት ለማቋቋም ቢቻል የሀገሪቱን ፖለቲካ በዚህ መልክ ነው ለመለወጥ የምንፈልገው። ህገ መንግስቱን የመለወጥ፣ የፌዴራል አወቃቀሩን የመለወጥ ስራ በቅድሚያ የምንሰራው ስራ ነው የሚሆነው ማለት ነው። ከዛ በኋላ የፖለቲካ ፓርቲዎች የሚደራጁበትን ሁኔታ በጊዜ ሂደት የሚታይ ነው የሚሆነው። ኢኮኖሚውን በሚመለከትም ያው አመለካከታችን ዙሪያ የምናምንበትን ከሌሎች አጋሮቻችን ጋር በመመካከር በምናምንበት መልክ ከአድሏዊነት በጸዳ ሁኔታ በውድድር ላይ የተመሰረተ፣ የሀገርን ጥቅም በማስቀደም ላይ የተመሰረተ ብሔራዊ ኢኮኖሚ እንዲኖረን ነው። ከሙሰኝነት የጸዳ፣ ከተቋማዊ ሙሰኝነት የጸዳ፣ ለውድድር ክፍት የሆነ፣ የመሬት ፖሊሲውን ጨምሮ እንደገና revise የሚደረግ ነው የሚሆነው ማለት ነው። በውጭ ጉዳዩም ሆነ በሌሎች ሴክተሮች እንደዚሁ ያመለከትናቸውን ለውጦች ለማድረግ ነው የምንታገል። ፓርቲ መቼም ማለት ይሄ ነው። ዓላማ ይኖረዋል። ህዝቡ መርጦ ስልጣን ከያዘ ዓላማውን ነው የሚያስፈጽመው። ስለዚህ ምንድን ነው የምታስፈጽሙት ለሚለው ነገር በዝርዝር ፕሮግራሙን ማየትና ማኒፌስቶዎቹን ማየት ጠቃሚ ይሆናል ማለት ነው። ወንድሜ ከኢሳት የጠየቀው የአዲስ አበባ ስፋት 122,000 እንዲሆን እንታገላለን ብላችኋል። አሁን ግን የአዲስ አበባ ስፋት 54,000 ነው ነው። አዎ፣ ይሄ እርግጥ ነው፣ እንዳስቀመጥከው ትክክል ነው። እኛ እንግዲህ ከታሪካዊ ሁኔታ ተነስተን ነው። አዲስ አበባ በንጉሱ ጊዜ፣ በደርግ ጊዜ 122,000 ሄክታር ነበረች። እንደምታውቁት አዲስ አበባ የመላ ኢትዮጵያ ዋና ከተማ፣ የሸዋም ክፍለ ሀገር ዋና ከተማ ነበረች። ራሷን ችላ ትተዳደር ነበር በጠቅላይ ግዛትነት ደረጃ በንጉሱ ጊዜ። ከዛም በደርግ ጊዜ ያው ቀጥሎ የተወሰነ ለውጥ ነው የተካሄደው። አሁን በፊንፊኔ ዙሪያ የተባሉ ከተሞች በሙሉ በአዲስ አበባ ውስጥ ነበሩ በፊት እና የአዲስ አበባ ስፋት 122,000 ሄክታር ነበር። ከዛ በኋላ ህወሓትና ወይም ኢህአዴግ ስልጣን በያዘበት ጊዜ፣ በተለይ ከህገ መንግስቱ በኋላ እንደምታውቁት ከ1983 እስከ 87 የሽግግር ወቅት በሚባልበት ጊዜ አዲስ አበባ ክልል 14 ተብላ የራሷ የክልልነት ደረጃ ነበራት። ያንን ያጣችው በ87 ከህገ መንግስቱ መጽደቅ በኋላ ነው። ስለዚህ ያን ጊዜ በህገ መንግስቱ ውስጥ እንደምታውቁት አዲስ አበባ በፌዴራል መንግስቱ ስር እንድትተዳደር ተደረገ። ሁለተኛ ደግሞ ለኦሮሚያ ልዩ ጥቅም የምትሰጥ ግዛት እንድትሆን ተደረገ። ስለዚህ የሁለት ጌቶች ሎሌ ሆነች ማለት ነው አዲስ አበባ። ግን እንደምታውቁት አገራችን የፌዴራል ስርዓት ትከተላለች ይባላል። የፌዴራል ስርዓት ማለት ምን ማለት ነው? የፌዴራል ስርዓት ማለት እያንዳንዱ የአስተዳደር ክልል በውስጡ ያለው ነዋሪ መሪዎቹን እና አስተዳዳሪዎቹን የሚመርጥበትና በእነሱ የሚተዳደርበት ስርዓት ማለት ነው። ፌዴራሊዝም ሌላ ብዙ ሀተታ የለውም። በአካባቢው ራሱን የማስተዳደር መብት ለህዝብ መስጠት ነው። እንግዲህ ህዝብ ሰፋ ባለ ሀገር ከሆነ የሚኖረው የተለያዩ ክልሎችም እንበላቸው፣ አድያማትም እንበላቸው፣ ክፍላተ ግዛቶችም እንበላቸው በተለያየ ሁኔታ ሀገር ይከፋፈላል። እንግዲህ የእኛ ሀገር ትልቁ ችግር እና ወደፊት እናስወግደዋለን የምንለው ነገር አንዱም ክፍላተ ሀገሮችን በብሔረሰብ የመከፋፈሉ ወይም በማንነት የመከፋፈሉ ሁኔታ ኢትዮጵያን አሁን ያለችበት ትልቅ ችግር ላይ እንደጣላት I think የሁላችንም ግንዛቤ ይመስለኛል። እና ይቺ ሀገር በሰላም ፖለቲካዋ እንዲመራ፣ በሰላም የሚመራ ፖለቲካ ሲኖር ብቻ ነው ደግሞ ኢኮኖሚ ሊያድግ የሚችለው። የኢኮኖሚያችንም ትልቁ ችግር አገሪቱ ሰላምና ጸጥታዋ ተጠብቆ ተረጋግታ ወደፊት ለመራመድ ስላልቻለች ነው የመጣው የኢኮኖሚውም ችግር። እንደምታውቁት አራሹ ገበሬ ይፈናቀላል፣ ይገደላል በማንነቱ።
ከተማ ይቃጠላል፣ የእርሻ ማሳ ይቃጠላል፣ የተከመረ እህል ይቃጠላል። ባለፉት 3 ዓመታት ሁላችሁም የምትሰሙትና ያያችሁት ነገር ነው። በዚህ ሁኔታ ኢኮኖሚውም ደግሞ ወደፊት ሊራመድ የሚችልበት ሁኔታ የለም። ስለዚህ እንግዲህ አዲስ አበባን በተመለከተ የባልደራስ ዓላማ ራስ ገዝ ሆና እንድትተዳደር፣ እንደ ድሮ በሽግግሩ ወቅት በነበረው ሁኔታ ራሷን ችላ በክልልነትም ሆነ በራስ ገዝ አስተዳደርነት እንድትዋቀር ነው። ልክ እንደ ሌሎች አሁን አማራ፣ ኦሮሚያ ምናምን እንደሚባለው በዛ ደረጃ እንድትዋቀርና የአዲስ አበባ ነዋሪ ከየትም ይምጣ ከየትም፣ ከአራቱም የኢትዮጵያ ማዕዘኖች ይምጣ፣ በአዲስ አበባ ውስጥ በነዋሪነት የተመዘገበ ሰው መሪዎቹን መርጦ ወይም አስተዳዳሪዎቹን መርጦ በእሱ በመረጣቸው አስተዳዳሪዎች ከተማዋ እንድትተዳደር እንጂ በሞግዚት አስተዳደር፣ አሁን በሁለት አስተዳደሮች ነው የምትመራው። ለፌዴራል መንግስቱም ተጠሪ ናት። መሪዎቿ የሚመደቡት ደግሞ ከኦሮሚያ መጥተው ነው። ከተማዋ በፖለቲካም ራሷን እንድታስተዳድር በኢኮኖሚም ደግሞ ጀነሬት ባደረገችው ገቢ የራሷን ችግሮች እንድትፈታ ለማድረግ ነው እንግዲህ ዓላማው። እና ወንድሜ የጠየቀው የ122 ሺህ ሄክታር ይሄ ቀደም ሲል በደርግም ሆነ በንጉሱ ጊዜ የነበረው የአዲስ አበባ ስፋት ነው። ኢህአዴግ ሲመጣ ነው ወደ 54 ሺህ ያወረደው። ይህም ወደ 87 አካባቢ ነው እንደሱም የሆነው። በኋላ ደግሞ ከ97 አካባቢ እንደምታውቁት ኢህአዴግ ተሸነፈ አዲስ አበባ። ከዛ በኋላ የኦሮሚያ ከተማ ናዝሬት አዳማ ነበር። ተመልሳችሁ ኑ ብሎ ከናዝሬት አዳማ ወደ አዲስ አበባ እንዲመለሱ ተደረገ። ዋናው ነገር ግን አዲስ አበባ ራሷን ችላ መተዳደር ስላለባት የቀድሞ በእሷ ስር የነበሩ አካባቢዎች በሙሉ ሊመለሱላት ይገባል ነው እንግዲህ የባልደራስ ዓላማ። እና አሁን በ2009 8 ጀምሮ የተነሳው ህዝባዊ አመፅ በኦሮሚያ ያው አዲስ አበባ ክልል እየሰፋች ወደ ኦሮሚያ ሄዳለች የሚል ነበር። የጋራ ኮሚቴ ተቋቁሞ ጥናት ባረገበት ጊዜ እንግዲህ የአዲስ አበባ መሪዎች የነበሩት የኦህዴድ ሰዎች እና ህወሓት አንድ ላይ ሆነው ወደ 54 ሺህ አውርደዋት ነበረ አዲስ አበባን። በዚህ ህዝባዊ ሰልፍ በተደረገበት ጊዜና አዲስ አበባ ሰፍታለች የሚለው ተቃውሞ እየተካሄደ በነበረበት ጊዜ የጋራ ኮሚቴ ከአዲስ አበባና ከኦሮሚያ ተወጣቶ አንዳንድ ምርመራ አካሂዶ ነበር። በዛን ጊዜ የተገኘው ነገር ምንድን ነው? ይሄ ተስፋፋ የተባለው አካባቢ 54 ሺህም እንኳን አልሞላም። 51,355 ሄክታር ነው የሆነችው አዲስ አበባ። ወደ 54 ሺህም እንኳን አልቀረበችም። እና ዞሮ ዞሮ ዋናው ነገር የአዲስ አበባ ስፋት ወያኔ እና ኦህዴድ ወደ አሁን ወዳለችበት ደረጃ ያደረሷት እንጂ ቀደም ሲል ስፋቷ እንደተጠቀሰው 122 ሺህ ሄክታር ነበር። በአካባቢው ያለው እነ ገፈርሳ ውሃ እነ ዝርዝሩ እዛ ላይ ተጠቅሷል። በሙሉ አሁን የአዲስ አበባ ዙሪያ ያሉት ሳተላይት ከተማዎች በሙሉ በአዲስ አበባ ስር የሚተዳደሩ ነበሩ። ስለዚህ አዲስ አበባ ራሷን ችላ በውሃ አቅርቦት፣ በእህል፣ በአትክልት አቅርቦት፣ የቆሻሻ መድፊያን በተመለከተ ቀደም ሲል ራሷን ችላ በራሷ አስተዳደር ክልል ስር ነበር የምትተዳደረው። ያ ግን አሁን ተወስዶ የፊንፊኔ ልዩ ዞን ተብሎ በኦሮሚያ ውስጥ ተካቷል። ይሄ አግባብ አይደለም። ይሄ ወደ አዲስ አበባ ድሮ ወደ ነበረበት ወደ አዲስ አበባ መመለስ አለበት ነው እንግዲህ የባልደራስ ጥያቄ። ስለዚህ ይሄ ነው እንግዲህ። እና 122 ሺህ የሚባለው ነገር የመጣው ከዜሮ ተነስቶ ሳይሆን ከታሪካዊ እውነታው አንጻር። አዲስ አበባ ሊዋጥ ነው የሚል ፍራቻ አለ የሚለው ያው ከፍራቻም በላይ ነው እንጂ ያለው ያው እንደምታውቁት በየመስሪያ ቤቱ የሚሰራውን ማየት ይቻላል። በየመስሪያ ቤቱ የሚካሄደውን ቅጥር ማየት ይቻላል። የመሬት ወረራውን ማየት ይቻላል። እንግዲህ በከፍተኛ ደረጃ መሬት እየተወረረ ነው እና ከዚህ በላይ መዋጥ ምን ማለት ነው? እንግዲህ ከተማ በፕላን መመራት ያለበት ነው። አለ ፕላን ዝም ብሎ ማንነትን መሰረት ባረገ ፖለቲካ የከተማው መሬት በሙሉ በተለይ በማስፋፊያ አካባቢዎች ያለው መሬት ሲወረር ከዚህ በላይ መዋጥ ማለት ምን ማለት ነው? እንግዲህ physically መቼም አንድን አካባቢ የሚውጠው ማለት physically የሚዋጥ እኮ ነገር የለም። ግን አላግባብ መልኩ እንዲለወጥ ከተደረገ ያው የ figurative አነጋገር ነው እንጂ እንደተዋጠ ይቆጠራል። እና ከተማ ያውም ዘመናዊ የሚባል ከተማ፣ የአፍሪካ ከተማ፣ ሶስተኛዋ የዲፕሎማቲክ ከተማ የምትባለዋ አለ ፕላን ዝም ብሎ ማንነትን መሰረት ባረገ ፖለቲካ መሬቷ የሚወረር ከሆነ፣ ንብረቷ እንደተፈለገ የሚታዘዝበት ከሆነ፣ በውስጧ ያሉ ነዋሪዎች በችሎታና በብቃት በየመስሪያ ቤቱ ሊመደቡ ሲገባ ማንነትን መሰረት ያደረገ ምደባ በየመስሪያ ቤቱ እየተካሄደ ባለበት ሁኔታ የመዋጥ ፍራቻ የለም ወይ የሚለው ነገር እንግዲህ ራሱን የሚመልስ ይመስለኛል። እና ፍራቻው ከዚህ የመነጨ ነው። ይሄ ደግሞ ያው ሁላችንም በአይናችን የምናየው ነገር ነው።